በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ የቅዱሳን ባለሟሎች፣ በኃያሉ በአምላካችን በእግዚአብሔር ሰላም እንደምን ከረማችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ። የአምላካችን የእግዚአብሔር ስሙ የተባረከ የተመሰገነ ይሁንልን። ዛሬ የመጣሁት ቅድስት ቤተክርስቲያናችን በገድላት፣ በድርሳናት እንዲሁም በተአምራት ዙሪያ ያላት አስተምህሮ ምን ይመስላል? እነዚህንስ መቀበል ለአንድ ክርስቲያን ግዴታው ኃላፊነቱ ነው ወይ? እነዚህን ሳይቀበል አንድ ክርስቲያን፣ አንድ የቤተክርስቲያን ልጅ ልጅ ሊባል ይችላል ወይ የሚለውን ሀሳብ ለመናገር ነው። ይህም ልክ የሰሞኑ አጀንዳ ስለነበር ማለት ነው። ያው እንደሚታወቀው ቤተክርስቲያናችን አምስት አዕማደ ምስጢራት ብላ የቤተክርስቲያናችን አምድ doctrine የሆኑ አዕማድ አሉ። አዕማድ ማለት ምሰሶ፣ ዋልታ ማለት ነው። አንድ ቤተክርስቲያን አንድ ቤት ያለ ዋልታ እንደማይቆም ሁሉ የሃይማኖታችን መሰረት ናቸው። እነዚህ አምስቱ አዕማደ ምስጢር የምንላቸው ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባንና ምስጢረ ትንሣኤ ሙታን የምንላቸው። አንድ ሰው የሥላሴን አንድነትና ሶስትነት፣ አንድነቱ በምን በምንድን ነው፣ ሶስትነቱ በምን በምንድን ነው የሚለውን ጠንቅቆ ማወቅ አለበት። እንዲሁም ምስጢረ ሥጋዌ የክርስቶስ የኢየሱስ ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆኑን ማመን አለበት ማለት ነው። ያንን ካላመነ የክርስቶስን መምጣትም አያምንም ማለት ነው። የክርስቶስን ሰው መሆን አያምንም ማለት ነው። እንዲሁም ደግሞ በጥምቀት በ40 በ80 ወይም አንድ ሰው ክርስቲያን ለመባል ተጠምቆ በጥምቀት የሥላሴን ልጅነት፣ የሥላሴን የጸጋ ልጅነት ማግኘት እንዳለበት ማመን አለበት። ሌላኛው የክርስቶስ የአምላካችን ቅዱስ ሥጋው ክቡር ደሙ ዘላለም ሕይወት ያሰጣል ብሎ ያንን አምኖ መቀበል አለበት። ሌላው የመጨረሻው ወንሴፎ ትንሣኤ ሙታን እንደተባለ የሚመጣውንም ሕይወት ማመን አለበት። ያ ማለት ክርስቶስ አምላካችን ከሰማየ ሰማያት ወርዶ ዳግም ወደዚህ ምድር እንደሚመጣ፣ ለፍርድ ሁሉን እንደየስራው ሊከፍል እንደሚመጣ ያንን ማመን አለበት። ይህንን ካላመነ አንድ ክርስቲያን ክርስቲያን ሊባል አይችልም ማለት ነው። ስለዚህ እነዚህ አምስቱ የሃይማኖታችን ዶግማ doctrine ናቸው ማለት ነው። ከእነዚህ ውጭ ግን በቤተ ክርስቲያናችን ብዙ የምናገኛቸው የቅዱሳን ገድላት፣ የቅዱሳን ድርሳናት እንዲሁም ተአምራት ብዙ አሉ እና እነዚህ ብዙ ጊዜ አንዳንድ ጊዜ በስርዋጽ የገቡ ስህተት ይገኝባቸዋል። እነዛን ነገሮች ይመለከቱና አንዳንድ ሰዎች አይ እንደዚህ እንደዚህ የሚል ነገር እኮ አለ፣ ስለዚህ ይህንን የመቀበል ኃላፊነትና ግዴታ የለብንም ብለው የሚናገሩ ሰዎች አሉ። እውነት ለመናገር ያው ቤተክርስቲያናችን በቅዱስ መጽሐፍ ነው የምትመራው። ያው መጽሐፍ ቅዱሳዊ መሰረትና ዳራ ያላት ናት። ነገር ግን ከመጽሐፍ ቅዱስ ውጪ ሌሎች አዋልድ መጽሐፍቶች አሉ። እንዲሁም እነዚህ ገድላት፣ ድርሳናት ብለን የምንጠራቸው ቅዱሳን በሕይወት የኖሯቸው፣ ልክ የመጽሐፍ ቅዱስን ቃል ቀጥታ የምናነበውን በሕይወት ኖረው ተግብረውት ያለፉ ቅዱሳን ገድልና ታሪክ ነው። ገድል ማለት ባጭሩ ተጋድሎ ሕይወት ማለት ነው። ውጣ ውረድ የበዛበት፣ ብዙ መከራ አሳልፈው ያለፉ የቅዱሳንን ታሪክ መዋዕለ ሕይወታቸውን የሚያትት ማለት ነው። ስለዚህ እነዚህ ገድላት ላይ በአንድም በሌላም በስርዋጽ የገባ ነገር ሊኖር ይችላል። ለምሳሌ እንደዚህ ሕዝብን ከሕዝብ የሚያጋጭ፣ እንደዚሁም የሃይማኖትን ምንነት በግልጽ የማያስረዳ ወይም ደግሞ ሌላ እንትን ያለው፣ ሌላ አመለካከት፣ ሌላ ሀሳብ ያለው ሀሳብ በእነዚህ ገድላትና ድርሳናት ውስጥ ሊገባ ይችላል። ይህም እንግዲህ ብዙ ጊዜ የሚፈጠረው ብዙ ጊዜ ገድላትን፣ ድርሳናትን፣ ተአምራትን ግለሰቦች ሲያሳትሙት ነው። ያ ማለት በሊቃውንት ጉባኤ ታርሞ ታይቶ በቅዱስ ሲኖዶስ ጸድቆ ካልታተመ ችግር ይኖረዋል ማለት ነው። በግለሰብ ሲታተም ብዙ ነገሮች በስርዋጽ ሊገቡ ስለሚችሉ እና ከዛ ውጭ ግን እንደዚህ ይህ የእከሌ ገድል እንደዚህ ስላለው፣ የእከሌ ተአምራት እንደዚህ የሚል ነገር ስላለው ይሄን አልቀበልም ማለት አይቻልም። እንድንቀበልም ቅዱስ መጽሐፍም ጭምር ያስገድደናል። ተዘከርክሙ መኳንንቲክሙ ዘነገረክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። ልክ እነዚህ የእግዚአብሔርን ቃል የነገሩን ዋኖቻችን ተብለው የተጠሩ ቅዱሳን ናቸው ማለት ነው። በገድል በተለያየ ሕይወት አልፎ ሄዱ። ጠቅለል ሲደረግ ገድል የምንለው ከሰው ልጆች ወገን ሆነው በተለያየ የተጋድሎ ሕይወት ያለፉ ቅዱሳን የሚያትት ነው። ለምሳሌ ከቅዱሳን ነቢያት ጀምሮ ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ሊቃውንት፣ እነዚህ ሁሉ አባቶች በተለያየ መንገድ በተጋድሎ ያለፉት ሕይወት ገድል ይባላል። ድርሳናት የምንለው ለቅዱሳን መላእክት ነው በብዛት ሲደረስ የምናየው ማለት ነው። ስለዚህ ተአምራት ደግሞ አሉ። ቅዱሳን መላእክትም የሰው ልጆችም ለቅድስና የበቁ ቅዱሳን በተአምራት የሚያደርጓቸው፣ ተአምር ማለት ልዩ የሆነ ከተፈጥሮ ሕግ ውጪ የሆነ እኛ ከምናውቀው እውነታ የተለየ ነገር ማለት ነው። እና በዛ አይነት ተአምር ብዙ ነገሮችን ሰርቶ ያለፉ ቅዱሳን አባቶቻችን፣ ቅዱሳን እናቶቻችን አሉ። እና አንድ የቤተክርስቲያን ልጅ እነዚህን ገድላት፣ ተአምራት፣ ድርሳናት የመቀበል ኃላፊነት አለበት ማለት ነው። ግን ሕጸጽ ያለባቸው ነገሮች አሁንም የቤተክርስቲያን አባቶች እንደነዚህ አይነት ጉድለቶች ሲኖሩ እነዚያን ነገሮች በሊቃውንት ጉባኤ አይቶ ማረም የሊቃውንቱ ድርሻ ነው የሚሆነው ማለት ነው። እና አንድ ክርስቲያን የኦርቶዶክስ ልጅ ነኝ ብሎ የሚያምን ሰው እነዚህን ማመን መቀበል አለበት፣ መቀበል ይኖርበታል ማለት ነው። ስብሐት ለእግዚአብሔር። ይቆየኝ።